የኢትዮጵያ ኃይሎች ጥምረት ከወልዲያም መቀሌ ያለውን ዋና መንገድ መቆጣጠራቸው ተነገረም። ይህ በእንዲህ እንዳለም ዛሬም በርካታ ቦታዎችን ከህወሓት ኃይሎች በቁጥጥር ስር አውለዋልኝ። የጀግናው ቤተሰቦች 2 ሚሊዮን ብር ሲሸለሙ ሌላም 217 ጁንታዎችን የገደለም ጀግና ተሰዋም። አቶም ጌታቸው ረዳም በአስከሬን ውስጥ ለ3 ቀን ተደብቀው ማምለጣቸው ተሰማም። አዲስ አበባ ከተማም መግለጫ ሲያወጣ እንዲሁም በአማራ ክልል የተፈናቀሉ ሰዎችን በሚቀጥለው ሳምንት ወደ ቦታቸው ለመመለስ እየተሰራ መሆኑ ተሰማ። የሚሉትና ሌላ ዜናዎችን በዝርዝር እናያለን። ጤና ይስጥልን። ይህ አቢሲኒያ ሚዲያ ነው። አብራችሁን ቆዩም። ወደ ዝርዝሩ እናልፋለን። በክቡር ጠቅላይ ሚኒስትር አብይ አህመድ የተመራው ዘመቻ ለህብረ ብሔራዊ አንድነት ዋናውን የወልዲያ መቀሌ ጎዳናም ቆርጦም መቆጣጠሩ ተሰማ። በክቡር ጠቅላይ ሚኒስትር የሚመሩት የጸጥታ ኃይሎች ጥምረት በአሸባሪው ወራሪ ላይ በሰነዘሩት ክንደ ብርቱ ማጥቃት በምስራቅ ግንባር ስትራቴጂያዊ የሆኑትንና ወራሪው በፍጻሜዋ ዜማ ላይ መሆኑን የሚያሳዩትን የዞብል ሰንሰለታማ ተራሮችን ጨምሮ ከፍተኛ ወታደራዊ ጠቀሜታ ያላቸውን የአርጆም፣ ፎኪሳና ቦረን ከተሞችንም ተቆጣጥሯል። በተመሳሳይ ሁኔታ የጉራ ወርቂ አካባቢዎችን በመቆጣጠር የወልዲያ መቀሌን ዋናውን አውራ ጎዳና በመቁረጥ ጠላት መውጫቶም ነፍስ አውጪ ነፍስ ግቢ ውስጥ እንዲገባ ማድረጋቸውን የተሰማው። በእንዲህ እንዳለ በዚሁ ግንባር የድሬ ሮቃና የሶዶማ ከፍተኛ ወታደራዊ ጠቀሜታ ያላቸው ከተሞችና ተራሮችም በመቆጣጠር ጥምር ጦሩም ወደ ሀራ ከተማ እየገሰገሰ ነው ተብሏል። በውጫሌ ግንባር ደግሞ የአምባሰል ከፍተኛ ሰንሰለታማ ተራሮችን ጨምሮ የሮቢትና የጎልቦን በወረባቦ ወረዳ የሚሌ ኩትቻን፣ በሀርቦ ወረዳ ደግሞ የኮልቦን የመርካታንና የፋጅን አካባቢዎችን በመቆጣጠር ወደ መርሳ ከተማ መከላከያውና ልዩ ኃይሉ ፋኖ እየገሰገሰ ነው ተብሏል። በእነዚህ ግንባሮች በተደረገ ኦፕሬሽን በአሸባሪው ጠላት ኃይል ላይ በተሰነዘረበት ማጥቃት ጠላት ሙት ቁስለኛና ምርኮኛ ሆኗል። የወገን የመካናይዝድ ኃይልና ንስሮቹ የአየር ኃይሎች በጥምረት ባካሄዱት ኦፕሬሽን የጠላት ኃይል ምንም አይነት ተሽከርካሪና ከባድ መሳሪያዎችን ይዞ እንዳይንቀሳቀስ ስላደረጉት ጠላት በየአቅጣጫው ጥሎ ለመፈርጠጥ ተገዷል ነው የተባለው። ለበርካታ ቀናት ያከማቻቸውን ቁስለኞችንም ጥሎ ፈርጥጧል። የዘረፈውን ንብረትም በየቦታው እያዝረከረከ እግሬ አውጭኝ ማለቱ ላይ ነው የሚገኘው ነው የተባለው። ጠላት ዋናው የቆቦ ወልዲያ መንገድ ስለተዘጋበት በድንብርብር በጋሸናና ላሊበላ በኩል ለማምለጥ ከፍተኛ ትንቅንቅ ቢያደርግም በወገን ጥምር ጦር እንደ ቅጠል ከመርገፍ አልተረፈም ተብሏል። በወረራ ውስጥ የቆየው ህብረተሰብ በከፍተኛ ወኔና ጀግንነት በመነሳሳት ከወገን ጦር ጋር ተባብሮ በመሰለፉ አኩሪ ገድል ተፈጽሟል ተብሏል። አሁንም ክንደ ብርቱ የወገን ጥምር ጦር መቋቋም አቅቶት በየጢሻው የተበተነውን የአሸባሪውን ጀሌ የየአካባቢው ህዝብ በመማረክ እምቢ ያለውን በመደምሰስ የጀግንነት ተግባሩን እንዲፈጽም መንግስት ጥሪ አቅርቧል። ነጻነታችን የምናረጋግጠው በተባበረ ክንዳችን ነው። የመንግስት ኮሙኒኬሽን አገልግሎት መግለጫ ነው። ለጀግናውም አቶም ሸቴ ሞገስ ቤተሰቦች የአማራ ባለሀብቶች ጥምረት 2 ሚሊዮን ብር ድጋፍ አደረጉ። የአማራ ባለሀብቶች ጥምረት ለሀገሩ ህልውና ከልጁ ጋር በክብር ለተሰዋው አቶ ሸቴ ሞገስ ቤተሰቦች 2 ሚሊዮን ብር ድጋፍ አድርገዋል። የተደረገው ድጋፍ የባለሀብቶቹ ጥምረት ተወካይ አቶ ዮናስ መኮንን ለአቶ ሸቴ ሞገስ ታናሽ ወንድም ዶክተር ይተብቱ ሞገስ አበርክተዋል። አቶ ሸቴ ሞገስ ከልጃቸው ይታገሱ ሸቴ ጋር በመሆን ነበር በሸዋሮቢት ሳላይሽ ላይ ኢትዮጵያን አፈርሳለሁ ብሎ የተነሳውን የአሸባሪ ህወሓት 9 ወራሪ ኃይሎችን በጀግንነት በመግደል በክብር መሰዋታቸውን የታወቀው ሲል ኢዜአ ዘግቧል። ይህ በእንዲህ እንዳለም ስለዚህ ሰውም ውድ ዓለም ታደሰ እንዲህ ብሏል። ይታገሱን ትቼም አላደርገውም። ቀኑን ሙሉም ያም የሸዋሮቢት ጀግና ድምፅ ከአእምሮዬ ሳይጠፋው አለም።
አላለቅስም፣ ቅዱስ ሚካኤልን ዘጠኙን ጥለናል። ይታገሱን ትቼም አላደርገውም። መዝገብ ልጆችም እንዳይራቡልኝ በቃ እዚሁ ነው የምሞተው። ይሄን ግን ለመንግስትና ለህዝቡ ንገርልኝ አለም። ገረዱ ዱጊን፣ ባልቻ አባ ነፍሶን፣ በላይ ዘለቀን፣ አሉላ አባ ነጋን ሁሉንም የምናውቃቸውን በጽሁፍ ነው። ስለነሱ የጻፈው ሶስተኛ ወገን ነው። ከታሪካቸው የተጨመረም የተቀነሰም ሊኖር ይችላል። እሸቴ ሞገስ ግን በሞትና በሱ መካከል ሩብ እርምጃ ቀርቶት ሞቱን ሳይሆን የገደለውን የሚቆጥር፣ ለልጁ ሬሳም ሳይቀር የታመነም፣ ለክብሩ ነፍሱን የሰጠ፣ ለሀገሩም እንደ አብርሃም ልጁን ለመስዋዕት ያቀረበ፣ የተቀባበለ አፈሙዝ ስር ሆኖ ሞት ላይ የተሳለቀ፣ በታሪክ ከምናውቃቸው ጀግኖች ቢበልጥ እንጂ የማያንስ ታሪክ በወርቅ ብዕር የሚጽፈው፣ ወደፊትም ዓለም ሁሉ ሲያውቀውም የሚደንቀው፣ ታሪኩ በፊልም፣ በግጥም፣ በአፈ ታሪክ ሲዘከር የሚኖር ታላቅ ጀግና ነው። ዓለም ያወደሳቸው እነ ናፖሊዮን ቦናፓርቴም በሞታቸው ሰዓት በሱ ደረጃ ሞትን አልናቁትም። ዘውድ ዓለም ታደሰም። ሌላው የበጋው መብረቅ ፋኖም ደሴ ሞላ ነው። ብዙ ጀግናም አውቀናል፣ ብዙ ተጽፎልናል። በአርበኛው እሸቴ ሞገስና በልጃቸው ይታገሱ እሸቴም ጀብድ ተገርመን ተደንቀን ሳናበቃም ሌላ ታምረኛ ብቅ አለም። እጃችንን ባፋችን ከምንጭን በቀር አማራጭ አልቀረበልንም። ወይ ታሪክ ወይ ኢትዮጵያ። አታምኑትም ግን ስሙት። በመጽሐፍ ቅዱስ ከማውቀው የሳምሶን ታሪክ በቀር እንደዚህ ያለ ነገር ሰምቼም አላቅም። በወረኢሉ ግንባር ከዘመተው ፋኖ ጋር ተቀላቅሎ ፍልሚያ ውስጥ በሞቀ ወኔና ጀግንነት የገባም አንድ እሳት አለ። ለነገሩ ከኮከብ ኮከብ ይበልጣል እንዲሉ ሁሉም እንጂ እዚያማም የተሰለፈ ሁሉም ክንዱ እሳት የሚተፋ እሳት ነው። ፋኖም ደሴ ሞላ ይባላል። የ36 ዓመት አርበኛም የጃዊ ፋኖ ነው። የጃዊ ፋኖ ነው። እንዲህ አደረገ ብሎ መናገር ከሰሚው ይልቅ ተናጋሪውን ፈተና ውስጥ ይጥላል። አሁን እንዲሆነ እንዲህ ተደረገ ቢባል ማን ያምነኛል? እኔም ሺ ጊዜ ውሸታም ልባል እንጂ የጀግናውን ታሪክ እንደምን አድርጌ ቀብረዋለሁ? ይህን አደርግ ዘንድስ ይሆንልኛልን? ታምር እንጂ ጦርነት አይመስልም። ብቻውንም 217 የህወሓት ወራሪዎችን እንደ ጥሬም የቆላን የበጋ መብረቅ ነው። ቁጥሩም ስህተት የለበትም። ደግማችሁ እንደምትመለከቱት እርግጠኛ ነኝ። ተመልከቱትም እንጂ እውነት ነው። ከሁለት ሻለቃ ጦር በላይ ማለት ነው። ከተኮሰም ጥሏል። ጥይቱን በመቁጠርም የጣለውን ማወቅ ይቻላል። ይተኩሳል፣ ግንባር ይመታል። አይ ማለት መታ ማለት ነው። አይኑንም እንደ ንስር ከሩቅ ማወቅ ይቻላል። ይተኩሳል፣ ግንባር ይመታል። አየ ማለትም ጣለ ማለት ነው። ለማነጣጠር ጊዜ የለውም። ጠላት በአይኑ አድማስ ውስጥ ከገባም ተነጣጥሮበታል፣ አለቀም። ከማየት በኋላም ቀጥሎ የሚመጣው መጣል ብቻ ነው። ታዲያም ይታምረኛ እንጂ ሌላ ምን ሊሆን ይችላል? በእርሱ ዘንድ መሳት ከተባለም ማቁሰል ነው። በዚህም 16 ስቷል ማለት አቁስሏል ማለት ነው። አንድ የጠላትን አምቡላንስ ከነመሪው አንድዷል። የግንባር ምሽግ ብቻውን ሰብሮም ለወገን ጦር በር ከፍቷል። ምን ያደርጋል? እዚያም በክብር ተሰውቷል። እንደዚህ ያለውን አርበኞች የወንዶች ቁና ይሉታል። ይህን ከራስ ደጀን የሚልቅ ተራራም ጀብዱም ምን ብዬም ልጽፍ እችላለሁ? እሽም እንዴትስ ልገልጠው እችላለሁ? አልዋሽም፣ አለመቻሌም አበሳጭቶኛል። ፍንጭ ይሆን ዘንድ ግን ሞክሬያለሁ። የተፈቀደላችሁ ደህና አድርጋችሁ ጻፉት። ጎበዝ፣ እኛን ለማኖር የተከፈለን መስዋዕት እጅግ ያስደንቃል። የእነዚህን ድል ላለማስነጠቅ ብዙ መድከም አለብን። አንድ ነገር እርግጠኛ ሁኑ፣ እየተጠራጠራችሁትም ቢሆን ቢያንስ ይህን ታምር ዝሩት፣ አሰራጩት፣ ይበቅላል። ነፍስህን ባጸደ ገነት ያሳርፍ ሲል ይህን ታሪክ እንዲህ ያቀናበረው ዲያቆን አባይነህ ካሴ ነው። የህወሓቱም አፈቀላጤ ጌታቸው ረዳም 3 ቀን በአስከሬን ውስጥ ተኝቶም ማምለጡ ተሰማም። እንዲህ አለም። መሳይ መኮንን አንድ ሚስጥር ልንገራችሁ አለም። በተንቤን አንዲት መንደር ውስጥ ነው። ከአንድ ዓመት በፊት ጦርነቱ ተጋግሎ እነ ደብረ ጽዮን ዋሻ በተደበቁ ጊዜ ነበር። ለሀገር መከላከያ ሰራዊት የልዩ ኦፕሬሽን ክፍል አንድ መረጃ ይደርሳቸዋል። ጌታቸው ረዳም በተንቤን አብያዴ አካባቢ ባለ ቦታ ታይቷል የሚል መረጃ የደረሰው የልዩ ኦፕሬሽን ዩኒትም በፍጥነት ወደ ተባለው አካባቢ ያመራል። ተጨማሪ መረጃ ሲፈልግ ጌታቸው ረዳም አንዲት የገጠር መኖሪያ ቤት ውስጥ እንደተደበቀም የሚያሳይ ፍንጭ ተገኘ።
ቤቷ ተለይታ ታወቀች። ልዩም የመከላከያ ኃይሉ ቤቷን ይደርስባትና ይከባታል። በህወሓት ላይ በህይወት ላይ ያለ ሰው ካለም እጁን እንዲሰጥ ከዩኒት አዛዡ በድምፅ ማጉያ ተደጋጋሚ ጥሪ ይደረጋል። ተነጥላ ብቻዋን ከቆመችው የገጠር መኖሪያ ቤት ምላሽ የለም። ከደቂቃዎች በኋላ የልዩ ኦፕሬሽን ኮማንዶዎች ወደ ቤቷም ይቀርባሉ። ትንፋሽ አይሰማም። በሩን ሰብረው ሲገቡም በመኖሪያ ቤቷ የከረሙ የህወሓት ታጣቂዎች አስከሬኖች ተቆልፏል። አፍንጫ የሚመስጥ የሚበጥስ መጥፎ ጠረን ከቤቱ ገፍትሮ ሊያስወጣ ደርሷል። ከመጥፎ ጠረኑ ጋር እየታገሉ ጌታቸውን ፍለጋ የገቡት ኮማንዶዎች በሕይወት ያለ ሰው ግን ሊያገኙ አልቻሉም። ጌታቸው ረዳን በዚያ የመኖሪያ ቤት ውስጥ ከክምሩ አስከሬን መሃል አላገኙትም። መረጃውን ተጠራጠሩት። ለበላይ አካልም የሆነውን የተመለከተ ሪፖርት በዩኒት አዛዡ አማካይነት በሬዲዮ መገናኛ ተላለፈ። የአስከሬኖችን ክምር የሚገኝበትና ጌታቸው ረዳ ተደብቋል የሚል መረጃ የተላለፈበት የመኖሪያ ቤት እንድትቃጠል ሀሳብ ያቀረበው የዩኒት አዛዡም ምንም እርምጃ እንዳይወስድ መመሪያ የተሰጠውና ወደ ካምፑም ተመለሰ። ከ2 ቀናት በኋላ ከአካባቢው መረጃ አቀባዮች አንድ ትኩስ ወሬም ለልዩ ኦፕሬሽን ክፍሉ አስተላለፉ። ጌታቸው ረዳ ከ3 ቀን በኋላ ከዚያም አስከሬን ክምር ከሚገኝበት መኖሪያ ቤት ወጥቶም እየፈረጠጠ መሸሹን የሚገልጽ መረጃ ነበር ለልዩ ኦፕሬሽን ክፍሉ የደረሰው። ለካስ ጌታቸው ረዳ በአስከሬኖቹ መሃል የሞተ ሰው መስሎም ተደብቆ ለ3 ቀናት ቆይቶም ከባድ ነው። ከክምር አስከሬኑ ጋር በደም እየተጨማለቁ ለ3 ቀናት መቆየትን የሚያስከትለውን የስነ አእምሮ ጉዳት አደገኛ ነው። የጤና ቀውስ እስከ ሕይወት ፍጻሜም ይዘልቃል። እንደ ሰው ማሰብ መቆምና መራመድ ያበቃል። እብደት ትንሹ ጉዳት ሆኖ ይከሰታል። ጌታቸው ረዳ የገጠመውም ይህ ነው። ከቴምቤን የዋሻ ኑሮና ከዚያች ቤት ማምለጥ ወዲህ ጌታቸው ረዳ ጽኑ የአእምሮ ሕመም ውስጥ ሆኖ እየተሰቃየ ነው ይባላል። በየቃለ መጠይቁም የሚያንጸባርቀው ባህሪም የዛች አስከሬን ክምር የነበረባት መኖሪያ ቤት ውስጥ የነበረው ቆይታ ውጤት ነው። የሰሞኑ ዝብርቅርቅ ያለው ዲስኩሩም የአእምሮ መታወክ እያሰቃየው መሆኑን የሚያሳይ ነው። ለ3 ቀናት ጠረን ከቀየረ ከአስከሬን ክምር ውስጥ የዋለ ያደረ ሰው ከዚህ በላይ ምን እንዲጠብቀን ይሆናልኝ? ጌታቸው ረዳም ማይክ ተነጥቆም የስነ አእምሮ ሐኪም እንዲያደርግ ቢደረግ የተሻለ ነው። እውነቱም ይሄ ነው። ከዚህ ውጭ ግን ሌላ እውነት የለም። የአዲስ አበባ ከተማ ኮሚኒኬሽን ቢሮ ወቅታዊ ጉዳዮች ላይ መግለጫ ሰጠ። በአዲስ አበባ ከተማ አስተዳደር በ10 ክፍለ ከተሞች በተደረገ የመሬት ዳሰሳ ጥናት 560,233 ካሬ ሜትሮች በህገወጥ መንገድ የተወረሩ መሬቶች በፍርድ ቤት እግድ ምክንያት ወደ መሬት ባንክ ገቢ እንዳይሆኑም እንዲሁም ለልማት እንዳይውሉ መቸገሩን የአዲስ አበባ ከተማ አስተዳደር ገለጸ። በፍርድ ቤት እግድ ምክንያት ህገወጥ መሬቶች ወደ መሬት ባንክ ለመመለስ አልቻልንም ሲል የአዲስ አበባ ከተማ አስተዳደር በፍርድ ቤት የመሬት እግድ ላይ ያለውን ቅሬታ አስታውቋል። እነዚህ ቅሬታ የፈጠሩት መሬቶች ወደ ልማትም ሆነ ወደ መሬት ባንክ እንዳይመለሱ በፍርድ ቤት እግድ ምክንያት መሆኑን ደግሞ ችግሩም የገዘፈ እንዲሆን አድርጎታል። በኦዲት ግኝቱ መሰረት ፍርድ ቤት እግድ የጣለባቸውን ምንም አይነት የልማት ተግባር ያልተከናወነባቸው ባዶ መሬቶችን ጨምሮ ሲሆንም እግድ የተሰጣቸው ሰዎችም ምንም አይነት የባለመብትነት መረጃም ሆነ ማስረጃ የሌላቸው መሆኑን ከኦዲት ሪፖርቱ ማረጋገጥ ተችሏል። ሕግና ስርዓት የማስከበር ስራችን ህገወጥ የመሬት ወረራን ጨምሮም በተግባር አለበት ተብሎም ከተማ አስተዳደሩ በጽኑ ስለሚያምን ጉዳዩ የሚመለከታቸው አካላት ሕግና ስርዓትን ተከትለው ኃላፊነት በተሞላው ሂደት ሊሰሩ ይገባል ነው ያለው። በመጨረሻም በአማራ ክልል የተፈናቀሉ ወገኖች በሚቀጥለው ሳምንት ወደ ቀያቸው መመለስ እንደሚጀምሩ ኮሚሽኑ አስታወቀ። በአሸባሪው የትህነግ ወራሪ የተፈናቀሉ ወገኖች ወደ ቀያቸው ለመመለስ የቅድመ ዝግጅት ስራ መጠናቀቁን የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን ገለጸ። ኮሚሽኑ የአሸባሪው ህወሓት ቡድን ከከፈተው ጦርነት የተፈናቀሉ ዜጎችን አስመልክቶ በሰጠው መግለጫም ወራሪ ቡድኑ ባደረሰው ጉዳት ተፈናቅለው የነበሩ ዜጎች በሚቀጥለው ሳምንት ወደ ቀያቸው ለመመለስ የቅድመ ዝግጅት ስራው መጠናቀቁን ተናግረዋል። ኮሚሽነር ዘላለም ልጃለም እንዳስታወቁት አሸባሪ ቡድን በአማራና በአፋር ባደረገው ወረራ ከ2.1 ሚሊዮን በላይ ወገኖች ከመኖሪያ ቀያቸው ተፈናቅለዋል ነው ያለው። በአጎራባች ዞኖችና ወረዳዎች ድጋፍ ሲደረግላቸውም ቆይተዋል። ከ7 ሚሊዮን በላይ ሰዎች ደግሞ ወራሪው የሽብር ቡድን ይዟቸው በነበረው በችግር ውስጥ ይኖሩ እንደነበረም ገልጸዋል። ማህበረሰቡም፣ መንግስት፣ መንግስታዊ ያልሆኑ ድርጅቶችና ዲያስፖራዎች በተጠናከረ መንገድ ተፈናቃዮችን ሲረዱ መቆየታቸውን ያስታወሱ ኮሚሽኑ አሁንም ተፈናቃዮችን ለማቋቋም ስንቅ፣ አልባሳትና የምግብ ማብሰያ ቁሳቁሶች እንደሚያስፈልጉም አስታውቋል። ችግሩን መንግስት ብቻውን መወጣት እንደማይችልና በርካታ ድጋፎች እንደሚያስፈልጉ ያስገነዘበው ኮሚሽኑ ነጻ በወጡ አካባቢዎችም ተፈናቃዮችን ለማቋቋም ማህበረሰቡ፣ መንግስትና መንግስታዊ ያልሆኑ ድርጅቶች፣ ዲያስፖራዎችና ዓለም አቀፍ ድርጅቶች ርብርብ ማድረግ እንደሚጠበቅባቸው ጠቅሰዋል። በችግር ውስጥ ያሉ ወገኖች እስኪቋቋሙ ድረስም ከአሁን በፊት ያደረጉት የነበረውን ድጋፍ አጠናክረው እንዲቀጥሉም ኮሚሽነር ዘላለም ጥሪ አስተላልፈዋል። ውድ የአቢሲኒያ ሚዲያ ቤተሰቦች የዕለቱ ሰዓቱ ዜናዎች እነዚህ ነበሩ። ሰዓታት በኋላ በሌላ ዜናዎች እስከምንገናኝ ሰላም ሁኑ። Subscribe በማድረግ ቻናላችን ቤተሰብ ይሁኑ።